በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አዕይንተ እግዚአብሔር አበው ካህናት፣ አኀው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችንም ጋር ይሁን። እንደምን አላችሁ? ሰማይን ያለ ምሰሶ ከነግሱ የዘረጋ፣ ምድርንም በውሃ ላይ ያለ ካስማ ከነልብሱ ያጸና፣ ደመናን ያለ ድምፅ የሚመራው፣ አየርን ሳይታይ የሚያስጉዘው፣ ሁሉን የፈጠረ የሁላችን አምላክ የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ በዚች ታላቅ ደብር የምንማማርበት የትምህርታችን ርዕስ ሀገራችንን የሚገለባብጠው ማን ነው በሚል ኃይለ ቃል ይሆናል። ሰው ለሰው አሳሳቢ ነው። ሰው ለሰው አስታዋሽ ነው። በልቡና የሚያሳድር፣ በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር ነውና የምትሰሙትን ሁሉ ቃል በልባችሁ ጽላት ይጻፍላችሁ። ለእኔም ለምናገረው ማስተዋሉን ምስጢሩን እንዲያድለኝ ብርሃነ ዓለም ቅዱስ ጳውሎስ እንዳለ የቃሉን ደጅ እንዲከፍትልኝ ሁሉ ጊዜ በጸሎታችሁ አስቡኝ። ይህ ቃል የሚሰማችሁ ሁሉ ሐሳብ ሕሊናችሁ በሰማያት ይኖር። ያላችሁበትን ስፍራ እወቁ። ከዚህ ሰዓት ጀምራችሁ ሁላችሁም ልቡናችሁን ለሰራዊት ጌታ ለእግዚአብሔር አስማሩ። ሀገራችንን የሚገለባብጠው ማን ነው? ማን ነው ሀገራችንን የሚገለባብጠው? ፖለቲካ ማውራ ድንገት የመሰለው ሰው፣ የዋህ ሰው ካለ እንዳይመስለው። ፖለቲካ ውሸት፣ ተንኮል፣ ሴራ የሚቀላቅል የዓለም ርኩሰት ነው። ይህ ቦታ የኃያሉ አምላክ የእግዚአብሔር ቃል የሚነገርበት የእውነት ደጅ ነውና የምነግራችሁ የእሱን ቃል ነው። ክብርም ምስጋናም ለሥላሴ ይሁን። ሀገራችንን የሚገለባብጠው ማን ነው የሚለው ትምህርት መሰረታዊ እርግጥ ነው። ሀገራችን ኢትዮጵያን የሚገለባብጣት ማን ነው? ችግር ውስጥ እንድንገባ የሚያደርገን ምንድን ነው? ይህንን ለመረዳት ከመጽሐፍ ቅዱስ አንድ ታሪክ ቀድሞ የተደረገ በዘመነ ብሉይ ያለ እንመለከታለን። ቃሉ እርግጥ ነው። በአንደኛ ነገሥት ምዕራፍ 18 ቁጥር 17 ላይ ያለ ቃል፣ ቃሉም የሰማርያ ንጉሥ አክዓብ የተናገረው ቃል ነው። የሰማርያው ንጉሥ አክዓብ በቴስቢ ዘገለዓድ የነበረውን ኤልያስን ባገኘው ጊዜ የተናገረው ቃል ነው። አንተኑ ውእቱ ኤልያስ ዘትገፈትዖሙ ለእስራኤል፣ አንተ ኤልያስ አንተ ነህ እስራኤልን የምትገለባብጣቸው ይለዋል። ማ? አክዓብ ማንን? ኤልያስ። አክዓብ ማን ነው? ንጉሥ ነው። ኤልያስ ማን ነው? ነቢየ እግዚአብሔር ነው። ታሪኩ ከምዕራፍ 17 ጀምሮ ስታዩት ሰማርያን የሚመራው አክዓብ እና ሚስቱ ኤልዛቤል ሕዝቡን ወደ ጣዖት አምልኮ ወሰዱት፣ አሳሳቱት። 850 ካህናት አክዓብና ኤልዛቤል ለሚያመልኩት ቤል ለተባለው ጣዖት ወይም በአሊም ለተባሉት አማልክት እንዲሰግዱ የሚሰብኩ 850 ነቢያትና ካህናት ሰበሰቡ። እነዚህ ካህናተ ጣዖት፣ እኒህ ነቢያተ ሐሰት፣ የጣዖት ካህናት፣ የሐሰት ነቢያት ሕዝቡን ያውኩት ጀመር። የእኛንም ሀገር ሁኔታ ስታዩ ብዙ አይገባም። አንድ ሰሞን የተለያዩ እንትኖች እየተነሱ ፓርላማ እንገባለን እንዲህ እናደርጋለን ሲሉ እንደ ትንቢት ይመስላል። አንተም አብረህ ታጨበጭባለህ። ስብሰባ ላይ ሰምተው መጀመሪያ ይሰማል፣ የሚሰራው ነገር ያደምጣል። እነዚህ 850 የሰማርያ የጣዖት ካህናትና የሐሰት ነቢያት በአክዓብ ንጉሥና በኤልዛቤል ንግሥት አማካኝነት ሕዝቡን ወደ ጣዖት ነዱት። ጭራሽ ቤል በፈረስ አምሳል የተሰራው ጣዖት ዝናብ የሚያዘንበው እሱ ነው አሉ። ዝናብ የሚሰጠው እሱ ነው አሉ። በረከት የሚሰጠው እሱ ነው አሉ። ከላይ ሆኖ የሚመራን እሱ ነው አሉ። ያቆሙት ግን የፈረሱ ምስል የቤል ጣዖት የበኣሊም አምልኮት በሰማርያ ምድር ነበር። ቀናኢው ኤልያስ በቴስቢ ዘገለዓድ የነበረው የእግዚአብሔር ሰው በዚያ ዘመን ነበር። በረከቱ በእኔም በእናንተ ላይ ይደር። ስንት ሰው ነው አሜን ያለው? ነው በሰይጣን አንደበት ታስሯል። አሜን ማለት ያልቻልክ፣ አንደበት ያልተፈታ፣ የሰይጣን መንፈስ በከንፈር ላይ ገኖ እንዳይዘጋ ተጠንቀቅ። ክብርና ምስጋና ለሥላሴ ይሁን። አንድ ነገር እወቁ፣ አንድ ነገር እወቁ። በፍጹም ኃይልህ ውደደኝ ነው የሚለው። በፍጹም ነፍስህ ውደደኝ ነው። አሁን አንድ ሰው ሰርግ ቤት ማንም አይችልም። የቤተ ዘመዱ ሲባል ይኸው ሲሚንቶ ይፈልጣል። እዚህ መጥቶ ግን እንዲህ ይላል። ሌላ ቦታ ሲያጨበጭብ እጇ እስኪቃጠል እዚህ መታ ነጠላ ውስጥ እንዲህ እንዲህ ትላለች። በፍጹም ኃይል ውደደኝ፣ በፍጹም ነፍስ። ለእግዚአብሔር ያልሆነ ጉልበት ከንቱ ነው። ክብርም ምስጋናም ለእሱ ብቻ ይሁን። ቀናኢው በቴስቢ ዘገለዓድ የነበረው ቀናኢው ኤልያስ ምን አለ? ተዉ፣ ከዚህ የጣዖት አምልኮ ተመለሱ አላቸው። ሌሎቹን ገለዋል። ነቢያቱን ኤልዛቤል አርዳለች፣ ገለዋቸዋል። ባሉበት ስፍራ ተገለዋል። እንደውም ኤልያስ ብቻዬን ቀረሁ እስከሚል ድረስ ነበር የነበረው። እነዛ ግን ያልኳችሁ ካህናተ ጣዖት፣ ነቢያተ ሐሰት ሕዝቡን እያሳሳቱ ኤልያስን ውሸተኛ እያደረጉ እነሱ ራሳቸውን ከፍ እያደረጉ ከንጉሱ አክዓብና ከንግስቲቱ ኤልዛቤል ጋር አብረው የቤልን አምልኮ ሕዝቡን እንዲያመልክ ያደረጉት ነበር። ኤልያስ መጣ፣ አክዓብን አገኘው። ባጭሩ ታሪኩን ርዕሳችን ሀገራችን የሚገለባብጠው ማን ነው ነው። እስራኤልን የሚገለባብጠው ማን ነው ነው። ዛሬስ ይችን ኢትዮጵያን የሚገለባብጠው ማን ነው ነው። በዚህ ቃል መነጽርነት ነው የምናየው እንዳልኳችሁ።
ኤልያስ መጣ። አክዓብን ሄደ እንዲህ አለው፣ አክዓብ ሕያው እግዚአብሔር አንተና ቤትህ ቤልን እያመለካችሁ ጣዖት እያመለካችሁ እግዚአብሔርን ሳይሆን ዝናብ የሚሰጥ በኣሊም ነው ብላችሁ ሕዝቡን አስታችኋል። ተመለሱ አላችሁ፣ አልተመለሳችሁም። ሕያው እግዚአብሔርን ሰማይን ለጉሜዋለሁ፣ በምድር ላይ የዝናብ ጠብታ ዳጎን፣ ቤል፣ በኣሊም ይሰጥ እንደሆነ አያለሁ፣ ሰማይን ዘግቼዋለሁ አለና ሄደ። ኤልያስ ሰማይን ምን አድርጌዋለሁ? ማን ነው እንዲህ የሚለው? ሰው እኮ ነው ኤልያስ። ግን ማጸጋ ሰጥቶታል። ራሱ ያዕቆብ ሐዋርያው ምንድን ነው ያለው? በምዕራፍ 5 ቁጥር 17 ጀምራችሁ ስታዩ መጽሐፍ ቅዱስ ላይ ምን ይላል? ያዕቆብ በረከቱ ይደርብን። ተስማምተን መስሎኝ በረከት አትፈልጉም እንዴ? አቤት የያዕቆብ በረከት ይደርባችሁ። ሊቀ ልሳናት እንዴት ነው ነገሩ? እየተማማርን ነው። ከኔ ጋር ናችሁ? እኔ እንደው ማርያምን የማልወደው ነገር ትምህርት ላይ ከኔ ጋር ናችሁ የሚለውን እኔ አለ ደስ አይለኝም። አንዱ ሲያስተምረው ስሙን አልጠቅስም፣ ገብርኤል ነው መንበረ መንግስት እና ትንሽ ያስተምራልና ከኔ ጋር ናችሁ ይላል። ይበል ጥሩ ጥሩ ነው፣ ችግር የለም፣ ለመገናኘት ይረዳል። ትንሽ ያስተምርና ከኔ ጋር ናችሁ፣ በዛ ግን ከኔ ጋር አንድ አሮጊት ናቸው። አይ እንግዲህ ዝም ብለህ አስተምር፣ ይኸው ፊት አለ ያለ ነው እንዴ ፊትህ ያለ ነው እና አልወደውም እንደዛ ማለቱን። ግን አንዳንዴ የሚያስፈልግ መሰለኝ፣ እንደ ወደ አየር ጤና ሲመጡ ያስፈልጋል መሰለኝ። ወደ አየር ጤና ኤልያስ አለ ያዕቆብ ሐዋርያ እንደኛ ሰው ነበረ፣ ግን ሰማይን ለጎመ፣ ዝናብ ጸጥ አለ። ሰማይን ከፈተ፣ ዝናብ ዘነበ ይላል። ቅዱሳን ማለት እንዲህ ናቸው። ክብርና ምስጋና ለእግዚአብሔር ይድረሰው፣ ስሙ የተመሰገነ ይሁን። አሁን አክዓብን ኤልዛቤልን ባል የሰማርያን ንጉሥ ምን አለው? ሰማይን ለጉሜዋለሁ። በኣሊም ከሆነ ዝናብ የሚሰጣችሁ፣ ቤል ከሆነ በረከት የሚሰጣችሁ አያለዋል። ከዛ በኋላ እግዚአብሔር መጣና ምን አለው? ኤልያስ ሂድ አንተ በዮርዳኖስ ትይዩ ኮራት የተባለ ዋሻ አለ፣ እዛ ውስጥ ግባ፣ ምሳህን ምግብህን የታዘዘ አሞራ አለ፣ የአሞራ ይመጣል ይመግብሃል። ከዛች ከወንዟ ከምንጯ ትጠጣለህ፣ ሂድ በዛ ተቀመጣለህ። ኤልያስ ዋሻ ውስጥ ገባ፣ በኮራት ፈፋ ተቀመጠ። አሞራ የታዘዘ አሞራ እየመጣ ምግቡን ይሰጠዋል። እግዚአብሔር ሁሉ ይታዘዘዋል። ስሙ የተመሰገነ ነው። ለእግዚአብሔር ሁሉ ነው የሚታዘዘው። አሁን አንድ አባ መቃርስ የሚባል አለ። ከሶስቱ መቃርሳት ቅዳሴ ላይ በጸሎት ጊዜ ከምናነሳቸው ሶስቱ መቃርሳት አንዱ ነው። የቁስጥንጥንያው መቃርስ ነው። የበቃ ባህታዊ ነው። እሱ አሁን የሚመገበው ወይ በወር ነው ምግብ ይበላል፣ ወይ በወር ነው የሚበላ፣ ወይ 40 ቀን ጾሞ ነው የሚበላ። ግን የሚበላው ምን መሰላችሁ? ቆቅ ትመጣለታለች ጅግራ። ያቺ ጅግራ ስትመጣ እሷን ነው አርዶ ጠብሶ ይበላል። አርዶ ጠብሶ እስከሚበላ ድረስ አጎንብሶ ጸሎቱን እያደረገ ነው የሚመገበው። ወይ 40 ቀን ጾሞ ነው፣ ወይ 20 ቀን ጾሞ ነው፣ ወይ 10 ቀን ጾሞ ነው። ሌሎች መነኮሳት አዩትና እንዴ ይሄ መነኩሴ እንዴት ስጋ ይበላል? እንዴት ስጋ ይበላል? እኛ መነኮሳት ስጋ እንበላም አሉ። በእነሱ ገዳም አይበላም። ይሄ ደግሞ ስንት ቀን እንደጾመ ያውቃል። ሄዱና ከሰሱ። እንደውም አንዱ ነው አየና ሄድና ከሰሰው። ኧረ መቃርስ የሚሉት እኮ ስጋ ይበላል ብሎ ሄድና ከሰሰ። ከዛ በኋላ ኃላፊው ደግሞ እንዴ ይበላል እንዴ እስቲ ቆይ አለና ከሱ ጋራ ሌላ አንድ መነኩሴ ጨመረና ሂዱና እስቲ ጠብቁት አላቸው። ሲጠብቁ ሲጠብቁ እሱ ያን ሁሉ እኮ እየጾመ ነው። እነሱ የሚበሉት የራሳቸው ምግብ እየበሉ ይጠብቃሉ። አንድ ቀን ሄዱ። ሲሄዱ አባ መቃርስ ጋር ሶስት ጅግራዎች መጡ። ሌላ ጊዜ ስንት ነው ይመጣል? አንድ። አሁን እሱ ምን አለ? ቀና አለና እንደ እግዚአብሔር ሆይ አልጠገብኩም አልኩህ እንዴ? ተመልከቱ፣ ስንት ነው የመጣው ዛሬ? ስንት ነበር በፊት የሚመጣው? አልጠገብኩም አልኩህ አለ። ልክ እንደዛ ሲል ሁለቱ መነኮሳት መጡ። ለማን የመጡት እነዛ?
ለእንግዶቹ። እግዚአብሔር ድንቅ አይደለም? ግሩምስ አይደለም? ሰዎቹን ሲታይ ጥሩ መልካም። ግን እነዛ ሰዎች ስጋ ይበላሉ? እነሱ አይበሉም። ግን አፋቸው ከሰው ስጋ አልተነሳም። የሰው ስጋ ይበላሉ። የመቃርስን ሐሜት። በኋላ መጡ፣ ቀረቡ። ሰላም አሉት፣ እንደምናችሁ አላቸው። እግዚአብሔር ይመስገን። አረደ፣ ጠበሰና ፊታቸው ቁጭ ቁጭ አደረገላቸው። እሱም የራሱ ሲበላ ልምዱ ምንድን ነው? መጸለይ ነው። ከዛ በኋላ እሱ ጸሎቱን እያደረገ አጎንብሶ ሲበላ እነሱ አይበሉም ስጋ። ፍጥጥ ብሎ ያዩታል። እንዴት ስጋ ይበላል? ጨረሰ። ቀና ሲል ሁለቱም ያዩታል። ስጋውን አንዱንም አልበላም። ምን ነው አትበሉም አላቸው። አትበሉም አሉት። እኛ ደግሞ መቼ ነው ስጋ የምንበላው አሉ። ልክ እንደ ኃጢአት ቆጠሩበት። እና አትበሉም አሁን አላቸው። አንበላም። አይ እንግዲህ ካልበላችሁ ምን አደርጋለሁ ብሎ እፍ እፍ አለባቸው። በትንፋሽ ጠብሶ ያዘጋጃቸው ሁለት ጅግራዎች ወዲያው ነፍስ አውጥተው ላባቸውን ለብሰው ብር ብር እያሉ ተመልሰው ሄዱ። አሁን የእግዚአብሔር ስራ ድንቅ ነው። አንዳንደኛ እንቸኩላለን ምን ለማለት እንደምንፈልግ ግን አሁን አንድ ነገር ገብቷችኋል። የሞቱት ጅግራዎች ምን ሆኑ? ምን ሆኑ? በአባ መቃርስ። ቅዱሳን እንኳን ላንተ በአንተ ዘንድ ለሞተው፣ እንኳን ላንቺ በአንቺ ዘንድ ለጠፋው፣ ለእንስሳት ለአራዊት የሚያስቡ ናቸው። ሕያው ማድረግ የሚችሉ ማን ይህን ጸጋ የሰጣቸው? እግዚአብሔር። ኤልያስ እንደኛ ሰው ነበረ። ሰማይን ዘጋ፣ ዝናብ ጠፋ። ተከፈተ፣ ይዝነብ አለ፣ ዘነበ። ክብርም ምስጋናም ለቅዱሳን አምላክ ለእግዚአብሔር ይድረሰው። አሁን ይሄንን ኤልያስን አክዓብ መጣና ምን አለው? ይሄን ኦርቶዶክሳዊ አባት ኤልያስን አንተ እስራኤል የምትገለባብጣት ማንን? ኤልያስን። የማን ሰው? የእግዚአብሔር ሰው። የማን ነቢይ? የእግዚአብሔር ነቢይ። ከንጉሱ ጋር ግን ያሉት 450 ካህናተ ጣዖት፣ 400 ነቢያተ ሐሰት፣ 450 ነቢያተ ሐሰት፣ 400 ካህናተ ጣዖት ነበሩ። አንተ ነህ የምትገለብጠው አለው። ታሪኩን ልንገራችሁ እንዴት እንዳለ። የት ነበር ኤልያስ? ዋሻ ውስጥ። ማን ነው እየታዘዘ የሚመጣው? አሞራ ምግቡን ይዞ። እዛስ ምን አለ? ምንጭ። ከዛ ይጠጣል፣ ምግቡ ከሰማይ ውሃው ደረቀ። ኤልያስ እዛ ቁጭ ብሎ ዝም ብሎ ይኖራል እየጸለየ። ሰው በረሃብ ሞተ። ኤልያስ ከዋሻው አልወጣም። አሁን ወደ ወንዙ ሲሄድ ደረቀ። እንዴት ደረቀ አለ። ሰማይን እኮ ለጉሟል እሱ ራሱ። ወንዞች እየደረቁ ምድሩ በአጽም ተሞልቷል። አስከሬን አጥንት በሰማርያ ምድር ወድቋል። ጠዋት ሲጠብቅ አሞራው አልመጣም። ምን ሆነ አለ፣ ቀረ። ምሳም ሲጠብቅ አልመጣም አሞራው። ማታም ሲጠብቅ አልመጣም። በማግስቱም አልመጣም። ምክንያቱም ኤልያስ ሰው በዛ እያለቀ እሱ ደግሞ በዋሻ ውስጥ ሆኖ እየጸለየ ዝም ብሎ ቁጭ ብሏል። በሶስተኛው ቀን እግዚአብሔር መጣ። ኤልያስ ምድሩ በጠቅላላ በአጽም ተበልቷል፣ በኣሊም ዝናብ እንደማይዘንብ አውቀዋል። ሂድ ለአክዓብ ተገለጥ አለው። ከዛ ከኮራት ስፍራ ወጥቶ በሲዶና በአንዲት ሴት ቤት ተቀመጠ። ከዛ በኋላ ሄዶ ለአክዓብ ራሱን ሊገልጥ ወደደ። በዚህ ጊዜ በቤተ መንግስቱ ውስጥ ንጉሱ አክዓብ አብዲዩ የተባለ ዋና የቤቱ አዛዥ አለ። አብዲዩ በጣዖት አምላኪ ቤት ውስጥ በንጉሱ ቤት እያለ እሱ ጣዖት አያመልክም። የሚያመልከው እግዚአብሔር ነው። የሚገርማችሁ የአክዓብ ሚስት ኤልዛቤል በርካታ ነቢያትን ስትገድል 100 የእግዚአብሔር ነቢያትን ሰዎች ሰብስቦ በሁለት ዋሻ ውስጥ አድርጎ 50ውን በአንድ ዋሻ 50ውን በአንድ ዋሻ አድርጎ ይመግባቸው ነበረ። ይህ አብድዩ የንጉሱ ዋና ቀኝ እጅ ነው። አብድዩ አለው፣ ጠራው። እንግዲህ የቀሩን ከብቶች ትንሽ ናቸው። ዝናብ ከቆመ 3 ዓመት ከ6 ወር። አሁን እንደምታየው ወንዞች እየደረቁ ነው። እስቲ ያልደረቀ ምንጭና ወንዝ ካለ እኔ በዚህ በዚህ ሄዳለሁ፣ አንተ በዚህ በዚህ ሂድ አለው። አንድ ነገር ግን አድርጓል ንጉሥ አክዓብ። ይሄን ሰማይ የዘጋው ኤልያስ ነው ብሏል። የበኣሊም ዝናብ ሊሰጠው አልቻለም።
ስለዚህ ዝናብ የሚሰጠው ደግሞ ማን ነው? እግዚአብሔር ነው። ኤልያስ ደግሞ የእግዚአብሔር ሰው ነው። አላወቁህምና ዝናብ እንደምትሰጥ አንተ መሆን እስከሚያውቁ ሰማይን ዘግቻለሁ አለ። እግዚአብሔር ለቅዱሳን ታዛዥ ነው። አክዓብ አብድዩን እንደዛ ብሎት እሱ በዚህኛው መንገድ ሲሄድ፣ አብድዩ ደግሞ በዚህ ሲሄድ ኤልያስን እግዚአብሔር ሂድ ተገለጥ ብሎታል። ሲመጣ ከአብድዩ ጋር ተገናኘ። አብድዩ ኤልያስን ሲያየው ወዲያውኑ አንተ ጌታ ኤልያስ አይደለህምን አለና ውድቅ ብሎ ድፍት ብሎ ሰገደለት ይላል። አብድዩ የእግዚአብሔር ሰው ነው። የእግዚአብሔርን ሰው ያውቃል። ኤልያስን ሲያገኘው ምን አለ? ጌታዬ ብሎ በግንባሩ ወድቆ ሰገደለት። ለቅዱሳን የምንሰግደው ከመጽሐፍ ቅዱስ ባገኘነው ትምህርት ነው። አሁን ኤልያስ ነኝ፣ ሂድ ጌታህን አክዓብ እንዲህ በለው፣ ኤልያስ መጥቷል ይጠራሃል በለው። አብድዩ ደነገጠ። የእግዚአብሔር ሰው ኤልያስ ሆይ ንጉሥ አክዓብ አንተን ለማግኘት ከአጎራባች ሀገሮች ጋር ሁሉ በዓለም ሁሉ አስፈልገዋል። ከነገስታት ከሌሎች ነገስታት ጋር ተማምለዋል። እነሱም ኤልያስን አላየነውም ብለዋል። ሊገልህ ኤልዛቤልም ልትገልህ እየፈለጉ ነው። አንተ ደግሞ የእግዚአብሔር መንፈስ ከዚህ ጋር ያነሳና ወደ ይወስድሃል። እባክህ የእግዚአብሔር ሰው ሆይ ምን ነው እኔ ባሪያ በእግዚአብሔር ፊት ያደረግኩት ለአንተ ስለ ነቢየ እግዚአብሔር የተከደነ የተሸፈነ ነውን? እኔ እኮ ከልጅነቴ ጀምሮ እግዚአብሔርን የምፈራ ነኝ። ኤልዛቤል አክዓብ ነቢያትን በገደሉ ጊዜ በሁለት ዋሻ 50 50 አድርጌ የመገብኳቸው እነዛ የእግዚአብሔር ነቢያት፣ ይሄ ደግ ስራዬ በእግዚአብሔር ዘንድ አልታሰበም? በአንተስ ፊትስ አልታወቀም? አሁን ሄጄ ንጉሥ አክዓብን ኤልያስ መጥቷል ና ይልሃል ብለው እኔ ገብቼ እስከምወጣ የእግዚአብሔር መንፈስ አንስቶ ወደ ሌላ ስፍራ ቢወስድህ ንጉሥ በሞት አይቀጣኝም? እባክህ አለው። ምክንያቱም አክዓብ 3 ዓመት ከ6 ወር ኤልያስን ለመግደል ሲያስስ ነበር። አሁን ገብቼ እኔ አለ ብዬ ወጣ ስል ባትኖር ይገለኛል፣ እባክህ ኤልያስ አለው። አብድዩ ሕያው እግዚአብሔርን ከዚች አልነቃነቅም፣ ጠብቅሃለሁ። እሺ በእግዚአብሔር ስም ካልከኝ እሺ ጠብቀኝ። ሄደ ለአክዓብ ገባና ንጉሥ ሆይ ሺህ ዓመት ንገስ፣ ኤልያስ ይፈልግሃል መጥቷል። ኤልያስ መጣ? አዎ ኤልያስ መጥቷል። ወዲያውኑ እየሮጠ መጣ ይላል የግዕዙ። አማርኛው ላይ ብዙ እንትን የሚለው ነገር የለም። አክዓብ እየሮጠ መጣና ቅድም ያልኳችሁ አንደኛ ነገሥት ምዕራፍ 18 ቁጥር 17 ላይ ያለውን ቃል ተናገረ። አንተ ኤልያስ ነህን? አንተ አይደለህም እስራኤልን የምትገለባብጥ አለው። ማን ይሄን ያለው? ማን ይሄን ያለው? ምንድን ነው የሚያመልከው? ጣዖት። ሚስቱ እንደምታመልከው ጣዖት። አገሩን በጠቅላላ ምን እንዲያመልክ አድርገውታል? ጣዖት። ማንን ነው እስራኤልን እየገለበጥክ ነው የሚለው? ኤልያስን። ኤልያስ የማን ነብይ ነው? ማንን ነው የሚያመልከው? ክብርና ምስጋና ለእግዚአብሔር ይድረሰው። አሁን ብለን የትምህርታችን ርዕስ ምንድን ነው? ሀገራችንን የሚገለብጠው ማን ነው? አለ እንደ የትምህርታችን ርዕስ። በዛ ሰዓት ኤልያስ አክዓብ ሲናገረው አንተ ነህ እስራኤል የምትገለባብጥ አለው። መስሎታል ለአክዓብ። እንበላ ጣዖት ነው የሚያመልከው። ያ ጣዖት የምን ሰጪ አምላክ ብሎ ነው የሚያመልኩት? የዝናብ። ኤልያስ ደግሞ ሰማይን ምን አድርገው ለጎመው። ዝናብ የለም። ጣዖቱ ዝናብ ማምጣት ችሏል? አልቻለም፣ አልቻለም። አሁን ኤልያስ ምን አለው? አክዓብ እስራኤልን የምገለባብጥ እኔ አይደለሁም፣ አንተና ቤትህ ናቸው። ቤል እያመለካችሁ፣ ጣዖት እያመለካችሁ፣ እግዚአብሔርን ክዳችሁ ምድሪቱን የምትገለባብጡ አንተና ቤትህ እንጂ እኔ አይደለሁም አለው። ማን ነው እስራኤል ልትገለባበጥ የሚያደርገው? የአክዓብ ጣዖት፣ የአክዓብ ክደት፣ የኤልዛቤል ምንፍቅና ነበር። ያ በኣሊም ዝናብ ሊሰጥ አልቻለም። ዝናብ የሚሰጥ ማን ነው?
ፀሐይን የሚያወጣ ማን ነው? ሌሊት ጨረቃን የሚያደርግ ማን ነው? ቀንና ሌሊትን የሚያፈራርቅ ማን ነው? ምነው አታውቁትም እንዴ? ማን ነው ይህንን የሚያደርገው? ማን ነው ይህንን የሚሰራው? ማን ነው ይህንን የሚከውነው? ስሙ ለዘላለም የተመሰገነ ይሁን። ክብርና ምስጋና ለስሙ ይድረሰው። እግዚአብሔር ነው። ንጉሥ ውእቱ ክርስቶስ የሚባል በቤተ ክርስቲያናችን ክረምት ላይ መዝሙር አለ። መሐሪ ውእቱ የሚል። እስቲ መሐሪ ውእቱ በሉ እስቲ። ምን ማለት ነው? ይቅር ባይ ንጉሥ በሉ ውእቱ ክርስቶስ ምን ማለት ነው? ክርስቶስ ንጉሥ ነው። ክርስቶስ መሐሪ ነው። ክርስቶስ አምላክ ነው ብለን ነው የምናመልከው። የተዋህዶ ልጆች ክብርና ምስጋና ለስሙ ይድረሰው። ይሄ መዝሙር ክረምት ላይ ነው የሚባለው። የሚያስተላልፈው አለ። የደብራችን ያቋቋም መምህር መሰረት በዛች የምትባለዋን ዘሯን ዘይሁብ ዘርአ ለዘራኢ የሚለው እሱን ብለው ያነሶ ለነዳይ ከምድር ያነሳዋል የሚለውን እስቲ በቤተክርስቲያን ዜማ ስሙት። አንዳንድ ሰው አያውቀውም፣ ምን እንደሚባልም አይገባውም። ያችን ቃል ስሟት። ሌሊት ነው የሚባለው። በዛ ሰዓት አትመጡ፣ አይቀርባችሁም። አሁን ትሰማላችሁ። ይምጡ መምህር።
ሃሌሉያ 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 ሃሌሉያ። ንጉሥ ውእቱ ክርስቶስ፣ ንጉሥ ውእቱ ክርስቶስ መሐሪ ውእቱ ይሁብ ዘርአ ለዘራኢ። ንጉሥ ውእቱ ክርስቶስ ያሰምር እክለ ለሲሳይ ያነስኦ እምድር ለነዳይ። ንጉሥ ውእቱ ክርስቶስ ዘኢየሐይድዎ
ስልጣኑን ማንም አይነጥቀውም።
ስልጣኖ ዘይእዝዝ ትፍሥሕተ
ለጻድቃን ደስታን ያዛል።
ንጉሥ ውእቱ ክርስቶስ ወሠርዐ ሰንበተ
ለሰው ልጆች ዕረፍት ሰንበትን ሰራት።
ለሰብእ
የሕይወት ፈጣሪ ገባሬ ሕይወት
ዕረፍተ ገባሬ ሕይወት ያርኅው ክረምተ በበዓመት። ንጉሥ ውእቱ ክርስቶስ፣ ንጉሥ ውእቱ
ክርስቶስ። ክብርና ምስጋና ለእግዚአብሔር ይድረሰው። አሁን ያሰማል አባቴ። ይሄ አሁን ምንድን ነው ያሉት? በጠቅላላ አሁን ሰው ላያውቀው ይችላል። ከዚህ በፊት ብያቸዋለሁ። አሁን ድንገት እዚህ ከሌላ እምነት የመጣችሁ ካላችሁ አሁን ምን እንደተባለ የምታውቁት ነገር ኦርቶዶክስ ውስጥ ራሱ ይችላል። እሱ አይደለ ችግራችን። ቅድም አስብያችኋል። ንጉሥ ውእቱ ክርስቶስ። ክርስቶስ ምንድን ነው? ክርስቶስ ምንድን ነው? ንጉሥ ስለሆነ ለሚዘራው ዘር ይሰጠዋል፣ ችግረኛውን ከምድር ያነሳዋል። ማነው እሱ? ንጉሥ ውእቱ። በዜማ ሲሉ እየመላለሱ ክርስቶስ ምንድን ነው? ንጉሥ ነው። እሱ በስልጣኑ ማንም አይወስድበትም። ለጻድቃን ደስታን ያድላቸዋል። ደስታውን ያድላችሁ፣ ለሁላችሁም በረከቱን ይስጣችሁ። እሱ ማን ነው? ክርስቶስ ምንድን ነው? ምንድን ነው ክርስቶስ? ተዋህዶ አምላክ ነው። ሌላ ቦታ ነው የማይታወቀው። ነቢዩ ኢሳይያስ ምንድን ነው ያለው ስለ ዘመዶቹ? በምዕራፍ 53 ቁጥር 8 ላይ ባየነው ጊዜ ደምግባት የለውም አለ። እስራኤላውያን ሰቀሉት፣ በተዋህዶ ግን ክብር አለው። የሁላችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ክርስቶስ ምንድን ነው? ምንድን ነው ክርስቶስ? ይኸው ክረምትን በየዓመቱ ያመጣል፣ ሰማይን እየከፈተ በረከት ይሰጣል። ይህንን ነው ሌሊት የሚሉት። ያልገባው ግን እንደፈለገ ይሄ ነው የሚባለው። ቤተክርስቲያናችን ልዩ መሆኗን እወቁ፣ ልዩ መሆኗን። አሁን እንመለስ። አክዓብ ኤልያስን ምን አለው? አንተ ነህ የምትገለባብጥ አለው። ኤልያስ ደግሞ ምን አለው? እኔ አይደለሁም፣ እኔማ እግዚአብሔር ነው የማመልከው፣ አንተና ቤተሰቦች ናቸው እስራኤልን የሚገለባብጡ። ኢትዮጵያ ረሃብ መቼ ነው የጀመረው? ሀገራችን መገለባበጥ የጀመረችው መቼ ነው? ቸነፈር የመጣው መቼ ነው? ድርቅ የመጣው መቼ ነው? ስራ አጥነት የበዛው መቼ ነው? ምድር በረከቷን የከለከለችው መቼ ነው? ያውም ማዳበሪያ እየተጠቀመ ገበሬ። የሰው ልጆች ባህሪ የተቀየረው መቼ ነው? ድህነት ያጠቃን መቼ ነው? እንዲህ የምንገለባበጠው መቼ ነው ካላችሁ፣ ለምሳሌ የጥንት ኢትዮጵያ፣ የቀደመች ኢትዮጵያ፣ ከጥቂት ዓመታት በፊት ሁሉ ዘመን ኢትዮጵያ የበረከት ምድር። ወይ እናንተ ራሳችሁ አልሰማችሁ? እንቁላል በስንት ይሸጥ ነበር? 10 እንቁላል በስንት ነበር የሚሸጠው? እኔ በደረስኩበት እኛ ሀገር ስሬ ገበያ፣ ሰኞ ገበያ የሚባል አለ፣ ትልቅ ገበያ። 10 12 እንቁላል በ1 ብር ምን ገዛው? እኔ ልጅ ሆኜ ማለት ነው። 12 እንቁላል በ1 ብር እንገዛ ነበር። አሁን 12 እንቁላል ስንት ነው? ስንት ነው 12 እንቁላል? አቤት አሜሪካን ሀገር ሊሆን ይችላል። አሁን ድንገት 12 እንቁላል አላውቅም እርግጠኛ ግን ከ3 ብር የሚበልጥ አይመስለኝም አሜሪካ ውስጥ። እነሱ አውሮፓ ከኢትዮጵያና ከእስራኤል ይለያሉ። ኢትዮጵያውያንና እስራኤላውያን ከእግዚአብሔር በረከት ሲርቁ እንደ አክዓብና እንደ ኤልዛቤል ለጣዖት ሲሰግዱ ሕዝቡም ለበኣሊም ሲያጥን መርገም ወደ ኢትዮጵያ ገባ። ያኔ የበረከት ነበረ። ለምን? አባቶቻችን ሰንበትን ይጠብቁ ነበር። አሁን ሰንበትን የሚሽር መናፍቅ መጣ፣ ተገለበጠች። አባቶቻችን በየሰንበቱ ቤተክርስቲያን አይቀሩም። እናቶቻችን ማህበር አላቸው። በዓላት ይከበራሉ። እግዚአብሔር ይፈራል። ምድር ደግሞ በረከቷን አብዝታ ትሰጥ ነበር። ዛሬ ግን መናፍቅና ከሃዲ አክዓብና ኤልዛቤል፣ የሐሰት ነቢያት፣ የጣዖት ካህናት በዙብንና ምድራችን ትገለባበጣለች። ይሄ ነው በቃ፣ ይሄ ነው፣ ይሄ ነው። ለምንድን ነው የምንገለበጠው ስትሉ ይሄ ነው። እኔና እናንተ ግን እንደገና ታሪክ መለወጥ እንችላለን። አንድ ኤልያስ የሰራውን ስሙና ኦርቶዶክሳውያን ደግሞ ምን ታሪክ መለወጥ እንደምንችል እናውቃለን። አንተና ቤት ናችሁ የምትገለብጡ። በል አሁን ጥራቸው፣ 450ውን ነቢያት ጥራቸው። እኔ ብቻዬን ቀርቻለሁ። ይምጡ፣ ህዝቡ ይሰብሰብ፣ በቀርሜሎስ እንሰብሰብ፣ መስዋዕት ይመረጥ፣ ሁለት በሬዎች ይምጡ፣ መስዋዕት ይሰናዳ። እነዛም ካህናቱ መስዋዕቱን ላቅርቡ፣ እኔም ይኸው ብቻዬን ነኝ፣ እኔም ብቻዬን ለእግዚአብሔር መስዋዕት ላቅርብ። ከዛ በኋላ የእናንተ በኣሊም ቤል ይሄው ይስማና ዝናብ ይስጥ፣ ይስማና መልስ ይስጥ፣ መስዋዕት ይሰና። እሺ አልአክዓብ ጨንቆታል። መጡ 450 ነቢያት ሐሰት። ህዝቡ ተሰበሰበ። ሁለት በሬዎች እየተነዱ መጡ። ምረጡና ውሰዱ አላቸው። ምረጡና ውሰዱ። አንዱ ለምን መሰላችሁ ምረጡና ውሰዱ የሚላቸው ኤልያስ? በኋላ ደግሞ መስዋዕቱን እሳት የበላለትን የማይቃጠለውን ሰጠን እንዳይሉት እኮ ነው። ስጋ እኮ ነው ግን ይላሉ። ኤልያስ በደንብ አድርጎ የሰይጣንን አሰራር ያውቃል፣ የከሃዲያንንም አካሄዳቸውን ያውቃል። ምረጡና ውሰዱ አላቸው።
እሱ ለራሱ መርጦ ወሰደ። ውሰዱ ወሰዱ አንዱን በሬ፣ እሱ አንዱን በሬ አቆየ። በጠዋት ተሰበሰበ ሰው። መስዋዕታቸውን ሰሩ። በሬውን አርደው አወራርደው ለመስዋዕት አቀረቡ። ቤል እሳት አውርዶ እንዲበላላቸው መስዋዕቱ። ተሰብስበው ጠዋት ጀመሩና ህዝቡ እንደ ጉድ ያያል። ኤልያስ ቆሟል እዛ። ምን ጀመሩ? ጸሎታቸውን ጀመሩ። ስማነ ቤል፣ ስማነ ቤል ሆይ ስማን፣ አምላካችን ሆይ አድምጠን እያሉ ጸሎታቸውን ጀመሩ። እሳት የለም። 3 ሰዓት ሆነ ከጠዋት። ኧረ ቤል ስማን፣ ኧረ ቤል አድምጠን፣ መልስ የለም። አልቦ ቃል፣ ምንም ቃል አይወጣም ከቤል። አልቦ ድምፅ፣ ምንም ድምፅ አይሰማም ከጣዖቱ። 6 ሰዓት ሆነ ከቀኑ 6 ሰዓት። ራሳቸውን እየገረፉ ኧረ ቤል ስማን፣ ይኸው ደማችንን ሰዋንልህ ብለው ደማቸውን ሁሉ ይሰጡ ነበር። እያነከሱ ያሸበሽቡ ነበረ በጣዖታቸው ዙሪያ መስዋዕቱ እንዲበላላቸው። ከዳጎኑ መልስ የለም፣ ከቤል መልስ የለም፣ ከበኣሊም መልስ የለም፣ ከጣዖቱ ምስል መልስ የለም። ኧረ ሰውነታችንን ገበርንልህ ሲሉ ስጋቸውን ተበተኑት፣ መልስ የለም። ከቀኑ 6 ሰዓት ኤልያስ እኔ ደስ ይለኛል። ምን ይላቸው ጀመር? እስቲ ድንገት ድምፃችሁን ከፍ እስቲ አድርጉ፣ ወይ እንኳን ሰማ ብሎት ይሆናል የእናንተ አምላክ ቤል ሲል ጨንቋቸው ድምፃቸው ከፍ እያሉ ይጮኻሉ። የለም፣ በጩኸት የለም፣ አይሰራም። በጩኸት የሚሰራ የለም፣ የለም። መንፈስ እግዚአብሔር በዛ ውስጥ የለም። ተኝቶ ይሆን ይላቸዋል። ድንገት ዳጎን እኮ ደክሞ ተኝቶ ይሆናል፣ እስቲ እንደገና ጩሁ ይላቸዋል። ይጮኻሉ። ህዝቡ ድራማ ነው የሚመስለው። ከጧት ጀምሮ ተሰብስቦ 9 ሰዓት፣ 9 ሰዓት ሆነ። ከቀኑ 9 ሰዓት ድንገት እኮ የእናንተ አምላክ ፌዘኛ ነው፣ እየተጫወተ ረስቷችሁ ይሆን? እስቲ ጩሁ ይላቸዋል። ይጮኻል፣ መልስ የለም። መሸ። ህዝቡ ሰለቸው፣ ህዝቡ ሰለቸው። ጣዖት ነው አይሰማም። ዓይን አላቸው አያዩ፣ እጅ አላቸው አይዳስሱ፣ እግር አላቸው አይሄዱም አለ ቅዱስ ዳዊት። የሚያመልኳቸውም እንደዛ ይሁኑ ይላል። ተጠንቀቁ። በዘር ይመጡብሃል። ጣዖት ሊያመልክ ከኦርቶዶክስ ሊያስወጡህ በዘር ይመጡብሃል። ያንተ እኮ ይሄ ነው ይሉሃል። ዛፍ እንድታመልክ ወንዝ እንድትሰዋ ሊያደርጉህ ይመጡብሃል። ተጠንቀቅ። አንተ የእግዚአብሔር ነህ። ወንዝ ፍጥረት ነው። ዛፍ ፍጥረት ነው። ሰው ፍጥረት ነው። ዳጎንም ድንጋይ ነው። በወርቅም ቢሰራ ከንቱ ነው፣ ይቀልጣል። ዘላለም የሚኖር እግዚአብሔር ብቻ ነው። ለዘላለም ስሙ የተመሰገነ ይሁን። ክብር ምስጋና ለስሙ ይድረሰው። ዘላለም የሚኖር ማን ነው? ዘላለም የሚኖር ማን ነው? የወንዶች ድምፅ ብቻ ነው እንደ ምስክርነት ያለው? ለዘላለም የሚኖር ማን ነው? የምድር ነገሥታት ናቸው? የፖለቲካ መሪዎች ናቸው? ማን ነው ለዘላለም የሚኖረው? ቅድም ምንድነው መሪጌታው መምህሩ ቋቋሙ የነገሩን መምህር መሰረት እግዚአብሔር ስልጣኑ አይነጠቅም፣ ማንም አይወስድበትም። በስልጣኑ ሽረት በመንግስቱ ህልፈት የሌለበት ዘላለም የሚኖር ስሙ እግዚአብሔር የተባለ የኔና የእናንተ አምላክ ነው። ለዘላለም የተመሰገነ ይሁን። ክብር ምስጋና ለስሙ ይድረሰው። ዳጎን አይሰማም፣ ጣዖት አይሰማም፣ አይሰማም። ብቻውን የሚኖር የሚሰማ የእናንተ አምላክ ስሙ የተመሰገነ ይሁን። ኤልያስም ሰምቶት ሰማይን የዘጋ ስሙ ለዘላለም የተመሰገነ ይሁን። ኤልያስ መጣ። የእግዚአብሔር ነገር ድንቅ ነው፣ ስሙ ምስጉን ይሁንና ይተኛል፣ ያንቀላፋል፣ ይደክማል። ቆይ ማክሰኞ ማክሰኞ ደግሞ የሚደገም ጸሎት አለ። ለእናንተ እኮ ነው የሚደገመው። ማክሰኞ ማክሰኞ በየሳምንቱ ይደገማል፣ በየዕለቱም ይደገማል። ሊጦን የሚባል ጸሎት አለ። አንድ ካህን የማክሰኞ ሊጦን የመጀመሪያዋን ብቻ ከጸልዩ በፊት ያለችዋን ስምከ ሕያውን ያሰማኛል። አንድ ካህን ስምከ ሕያው ዘኢይመውት በሉ። አሁን ግብዣ የለም፣ ብድግ ብሎ ማሰማት ብቻ።
ስምከ ዘኢይመውት ወዘኢይደክም ዘስግድ ላዕለ ኩሉ አምላክ ዘጌታ ዘኪያከ አንቃዕዶ ኩሉ ዘበሰማይ ወዘፈጠርከ ለስምከ ይሰብሑ ያእኩቱ። አንተ
እሳችሁ ሰምታለች ማለት ነው። ስምከ ሕያው ዘኢይመውት ያሉት። በሉ እስቲ ስምከ ሕያው ዘኢይመውት፣ ስምህ ሕያው ነው የማይሞት። ክብርና ምስጋና ይግባው። የእግዚአብሔር ስም ስሙ ሕያው ነው የማይሞት። ስምከ ሕያው ዘኢይመውት ትጉህ ዘኢይደቅስ፣ እማትተኛ እማታንቀላፋ ዘላለማዊ አምላክ አንተ ነህ። ጴጥሮስ፣ ቅዱስ ጴጥሮስ በረከቱ ይደርባችሁ። አንድ ቀን ጌታን ጠየቀው። ቅዳሴው ላይ እመቤታችን ቅዳሴ ላይ ሁሉ በእጁ የተያዘ ነው ለጴጥሮስ እንዳሳየው ይላል። ምን እንደሆነ የሚጽፈው ቀለሚንጦስ ነው። አንድምታውም አያስቀምጠውም፣ የቅዳሴው ያልፈዋል። በቀለሚንጦስ ግን ተጽፏል። ጴጥሮስ ጠየቀ፣ ጌታ ሆይ ትተኛለህ እንዴ ብሎ ጠየቀ። ትተኛለህ ሲለው ከዛ በባህሪ መለኮቱ ነው እንግዲህ እግዚአብሔር እዚህ ምድር መጥቶ ስጋ ለብሶ የምናውቀው ለእኛ የሆነው እናውቃለን። ከዛ ለጴጥሮስ የዓለምን ሉል እጁ ላይ ሰጠው። ሉል እጁ ላይ አስያዘው፣ ሉል የዓለምን። ከዛ ምን አደረገ? እንቅልፍ አመጣበት ጴጥሮስ ላይ። ያችን አስይዞ እንቅልፍ። ከዛ እንዲህ ማንጎላጀት እንዲህ ሲጀምር ድንገት ተማሪዎች ደብተር ይዛችሁ እንዲህ ጋደም ብላችሁ ለማጥናት የሞከራችሁ አላችሁ? ደብተር አውድቆ ከላችሁ ላይ እኔ አንዳንድ ቀን library ውስጥ አንዳንድ ቀን ደከም ይለኛል ሲበዛ መሰለኝ ዝም ብዬ 13 ሰዓት 12 ሰዓት ቁጭ እላለሁ እያነበብኩኝ እየሰራሁ እና እንዲህ ተደግፌ አንድ ቀን library እያነበብኩ እንደዚህ እንዲህ ይላል እና እንቅልፍ ነው ደካማ ነው። እኔ አንድ ጓደኛ ያለ ድሮ መቃብር ቤት ነበር እየተማርን የምናድገው መምህር አረጋዊን ሲያስተምሩ የአሁኑ አቡነ ሰላማ እሱ እንዲች ይዞ ሊነጋም ይችላል ደብተሩ አይወድቅበት ከኛ ሲያጠና እንዲች ይዞ እንቅልፍ ወስዶታል። እንዲች እንዳለ እኩለ ሌሊት እንዲች እንዳለ ከሌሊቱ 9 ሰዓት እኔ ይገርመኝ። ስሙን አልጠቅስም ይሰማኛል። እንጦጦ ነው ያለው አሁን ኪዳነ ምሕረት እዛ ነው ያለውና ጴጥሮስ ጌታን ትተኛለህ ወይ አለው። ሰጠው ሉል ለጴጥሮስ። ከዛ እንቅልፍ አመጣበት። ያቹን ሉል ይዞ ጴጥሮስ ለጠየቀው ጥያቄ እኮ መልስ ሊያገኝ ነው። ያቹን ሉል ይዞ እንቅልፍ እንደማንጎላጀት እንዲህ ሲለው ልትወድቅበት ስትል እንዲህ ያዛት። አሃ አትተኛም ማለት ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ስምከ ሕያው ዘኢይመውት ትጉህ ዘኢይደቅስ። ተመልከቱ፣ አንተ የማታንቀላፋ ስምህ ሕያው የሆነ አምላክ ነህ። በግዕዝ እኮ ስለሆነ ነው። ይሁና ግዕዝ እንወቅ። ግዕዝ እኮ ሁሉም ነው። አማርኛ የምትናገሩ ግዕዝ እኮ የእናንተ ነው። ኦሮምኛ የምትናገሩ ግዕዝ የእናንተ ነው። ላቲን ሲሰጧችሁም አይምሰልህ፣ ግዕዝ ነው ያንተ። ትግርኛ ተናጋሪዎች ግዕዝ ነው። አፋርኛ የሚናገረው ግዕዝ ነው። ወላይትኛ የሚናገረው ግዕዝ ነው። ሶማሌኛ የሚናገረው ግዕዝ ነው። ግዕዝ የዓለም ቋንቋ የኢትዮጵያ ልዩ ሀብት ነው። ከቋንቋዎች ሁሉ በላይ ነው። እሱ ነው የሚጠቅምህ ለነፍስህም ለስጋህም። ስምከ ሕያው ዘኢይመውት፣ ስምህ የማይሞት የማታንቀላፋ ኃያል አምላክ። ኤልያስ በሉ እንግዲህ እንቅልፍ ወስዶት ከሆነ ሲላቸው መሸ። ህዝቡ በቃችሁ፣ በቃ በቃ። ኤልያስ መጣ። እንግዲህ እንደምታዩት እኔ ብቻዬን ቀርቻለሁ፣ በሉ የፈረሰውን የእግዚአብሔር መስዋዕት ስሯል። መጀመሪያ ያደረገው ኤልያስ ምንድነው? የፈረሰውን የእግዚአብሔር መስዋዕት ሰራ። ክብርና ምስጋና ለእግዚአብሔር ይድረሰው። ሰዎች ይኸውላችሁ አክዓብና ኤልዛቤል ሲመጡ መጀመሪያ ያደረጉት ምንድነው? የእግዚአብሔር መሠዊያ ነው ያጠፉት። ዛሬ በተዋህዶ ላይ፣ ዛሬ በኦርቶዶክስ ላይ፣ ዛሬ ቤተክርስቲያናችን የሚቃጣው ቃጣ፣ የሚቃጣው ሁሉ፣ የሚሰነዘረው ሁሉ ነገር ከአክዓብና ከኤልዛቤል ጋር አንድ አይነት ነው። ቤተክርስቲያን ላይ የሚዘመተው ምንም ነገር የለም። ለምን? ይሄ ማንን ነው የሚያስመልከው? እግዚአብሔር ነው። ኦርቶዶክስ ማንን ነው የምታሳየው? እግዚአብሔር። ዘር አታሳይም። ሰው ሁሉ እኩል ነው ትላለች ተዋህዶ። አያችሁ፣ ሰው ሁሉ እኩል ነው። አዎ እግዚአብሔር እኮ ንግበር ሰብአ በአርአያነ ወበአምሳሊነ ብሎ እኮ የሰው ልጅ እኩል ፈጠረው ትላለች። ስለዚህ ይመጡና ግን ይላሉ እቺ ኦርቶዶክስ ቤተክርስቲያን ሀገራችን እንዳትለማ አደረገች። እቺ ኦርቶዶክስ ቤተክርስቲያን ምድራችንን እንዳናርስ በበዓል ያዘችን። እቺ ኦርቶዶክስ ቤተክርስቲያን አባይን እንዳንገድብ አደረገችን። ይህ ድምፅ የአክዓብ ነው። እንደውም ያን የሚያደርጉት ሌሎች ናቸው። የተዋህዶ ቤተክርስቲያን አገር ጠብቃ ድንበር ጠብቃ ለእግዚአብሔር ይድረሰው። ማን ይሄን ታሪክ ይቀይራል? ማን ይሄን ታሪክ ይለውጣል? ማን ይለውጣል? ማን ይቀይራል? ዓለም የጻፈው ዓለም ያደነቀው የእውነት ታሪክ በደም የተጻፈ ነው። ሌሎች ተሳትፎ የላቸውም አይደለም፣ ድንገት አላቸው። ግን ታቦት ይዘው ዘመቱ የሚል አልሰማንም። ታቦት ይዛ የዘመተች ተዋህዶ ኦርቶዶክስ ቤተክርስቲያን ብቻ ናት። ክብርና ምስጋና ለእግዚአብሔር ይድረሰው። የነዛ ልጆች ናችሁ፣ ደስ ይበላችሁ። የነዛ ልጆች ናችሁ፣ ሐሴት አድርጉ። ክብርና ምስጋና ለማን ይሁን? ክብርና ምስጋና ለማን ይሁን? ክብርና ምስጋና ለማን ይሁን? በሉና አመስግነው። ስሙ ለዘላለም የተመሰገነ ይሁን። አመስግኑት፣ ጨምራችሁ ስሙ የተመሰገነ ይሁን። እልል ብላችሁ አመስግኑት፣ ስሙ የከበረ ይሁን። ሁላችሁ በጭብጨባ አክብሩት፣ ስሙ የከበረ ይሁን። ማይመስገን ማይመስገን እሱ ነው የዘላለም ንጉሥ አይደለም ያለው። ስለ ዘር አያስተምረን እሱ፣ ስለ ጎሳ አያስተምረን፣ ስለ ቀበሌ አያስተምረን። ተዋደዱ። ስለዚህ ለፖለቲካውና ለ globalization አትመችም ኦርቶዶክስ። ምዕራቡ ዓለም የኢትዮጵያ ኦርቶዶክስ ቤተክርስቲያን እንዲለወጥ ከፍተኛ የገንዘብ ምደባ ያደርጋል። ብዙ ነገር ነው የሚልክብን፣ እንዲቀየር፣ እንዲለወጥ፣ በቃ እንዲጠፋ፣ አንተ ደግሞ እንድትላላ በተሐድሶ ይመጡብሃል። ቀስ እያለ እንዲሸረሽር በፊት ለፊት ይመጣሉ፣ አይችሉም። በፊት ለፊት መጥተው ና አይችሉም። ከዛ ምን ያደርጋል? ኑ ከነማተባችሁ ነው። እኛ ሃይማኖት አንነካም። ኑ ከነማተባችሁ አይደለም። ማተብን አንገትን ነው የሚቆርጠው ነገር። መልካም ወጣት ሲል እውነት እንዳይመስል እባቡ ሁልጊዜ በዚህ አይነት ድምፅ ነው የሚመጣው። የእባቡ ድምፅ ልስልስ ያለ ነው፣ ውስጥ ግን መርዝ ነው። ሔዋን ሰላም ላንቺ ይሁን፣ የሰማይና የምድር ንግሥት ሔዋን ሆይ ሰላም ላንቺ ይሁን ያለ ሰለባት፣ አቀለጣት። ሔዋን ወዲያውኑ ተሳሳተች። አንተም በምንፍቅና ቃል በዓለም ስብከት ከእምነትህ ከተዋህዶ የወጣ ዛሬ ካለ ተሳስተ የወጣ ነፍስ የምትድንባትን እችን ቤተ ክርስቲያን ይቅርታ ጠይቀሃት ተመለስ። ማን ነው መሐሪ? ማን ነው ይቅር ባይ? ሁላችንም ይቅር ይበለን። ማን ነው የሚገለባብጣት? ማን ነው የሚገለባብጣት ሀገራችን? አክዓብ ነው፣ ጣዖት እያመለከ። ኤልዛቤል ናት፣ የሐሰት ነቢያት እያከማቸች እንጂ ኤልያስ አይደለም። ኤልያስማ ኦርቶዶክሳዊ፣ ኤልያስማ የእግዚአብሔር ሰው፣ ዝናብ የሚሰጥ እግዚአብሔር ነው አለ። ስሩ አለ። የፈረሰው መሰዊያ ተሰራ። ደስ አይልም? የእግዚአብሔር መሰዊያ ተሰራ እንደገና። ስሙ ለዘላለም የተመሰገነ ይሁን። ስሙ ለዘላለም የከበረ ይሁን። የእግዚአብሔር መሰዊያ ተሰራ። ከዛ ምን አደረገ? ጉድጓድ አስቆፍሮ 12 ድንጋዮች አደረገ። በያዕቆብ ልጆች በእስራኤል ነገድ 12 ድንጋዮች አድርጎ ውሃ አምጡ ብሏቸው አራት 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 እንስራ ሶስት ጊዜ አመጡ። ስንት ሆነ? 12። ያናረግ በሬው ታረደና ከላይ ተደረገ። እንግዲህ ምን ነበረ? ከሰማይ እሳት ልኮ መስዋዕቱን የበላ እሱ ምንድን ነው? አምላክ ነው። ዝናብ የሚሰጥ ማን ነው? እሱ። አንድ ብቻ ነገር የተናገረው ኤልያስ፣ የአብርሃም የይስሐቅ የያዕቆብ አምላክ ሆይ አንተ ዝናብን የምትሰጥ አምላክ በሆነ እኔ ባሪያህም ሁሉን ነገር ያደረግኩት ባንተ እንደሆነ 3 ዓመት ከ6 ወር ሰማይን የዘጋሁት ባንተ እንደሆነ ይወቅ። ዝናብን የምትሰጥ አንተ መሆንህን ይወቅ። እኔ ባሪያህ እለምንሃለሁ ሲል ገና ከላይ ከሰማይ እሳት ወረደች፣ ያንን መስዋዕት አቃጥላ በላች። ህዝቡ በአንድ ላይ ጮኹ። ሰምቶ የሚመልስ የኤልያስ አምላክ እሱ አምላክ ነው አሉ። ሁሉም ወድቀው ሰገዱለት ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ክብርና ምስጋና ለአምላካችን ይሁን። ክብርና ምስጋና ለኤልያስ አምላክ ይሁን። እስቲ ከኔ ቀጥላችሁ ተናገሩ። ሰምቶ የሚመልስ፣ ሰምቶ የሚመልስ እሱ አምላክ ነው። ምን የሚያደርግ? ሰምቶ ጣዖት ሰምቶ ይመልሳል። ዛፉ ሰምቶ ይመልሳል። ወንዙ ሰምቶ ይመልሳል። ዳጎን ሰምቶ ይመልሳል። በኣልም ሰምቶ ይመልሳል። አይመልስም። ማን ነው ሰምቶ የሚመልስ? ማን ነው ሰምቶ የሚመልስ? እልልታና ጭብጨባ ለእሱ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ልክ እንደናንተ ደስ አላቸው። በዛ ያሉ ሰዎች ሁሉ እልል አሉ፣ አጨበጨቡ፣ ወድቀው ሰገዱለት። አምላካችን አስቀይመንሃል፣ ይቅር በለን። ኤልያስ ሆይ አማልደን አሉት። የኤልያስ አምላክ እኔና እናንተንም ከክፉ ይመልስ። ማነው ሀገራችን የሚገለባብጥ? በዓል የሻረው ማነው ሀገራችንን የሚገለባብጥ?
የዓለምን ርኩሰት የሚያመጣ? ማን ነው ዓለማችን የሚገለባብጥ? የውጭ ፖለቲካ የሚያመጣ? መሰረታዊ የሆነውን የሀገር ነገር በመተው ያ ነው እንጂ የኦርቶዶክስ ተዋሕዶ ቤተክርስቲያንማ በረከት ናት፣ ፍቅር ናት፣ አንድ የምታደርግ ናት። የዘር ምርጫ የላትም። ስም እኮ ሲሰጥ ሁሉ በእግዚአብሔር ስም እኮ ነው የሚሰጠው። ዓለም የሚሰጣችሁ የፈለገው ስም ይኖረዋል። እዚህ ስትመጡ ግን ሁላችሁ የእግዚአብሔር ሰዎች ናችሁ። ወልደ ኢየሱስ ናችሁ፣ ኃይለ ኢየሱስ ናችሁ፣ ገብረ እግዚአብሔር ናችሁ፣ ወለተ ኢየሱስ ናችሁ፣ ወለተ ማርያም ናችሁ፣ ኃይለ ሚካኤል ነህ፣ እህተ ሚካኤል ነሽ። እግዚአብሔር በእናንተ ላይ ይከብራል። እግዚአብሔር በእናንተ ላይ ይነግሳል። እግዚአብሔር በእናንተ ላይ ይጠራል። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁን። ሁልጊዜ በትምህርቴ ውስጥ የምነግራችሁ ነገር ከዚህ ወጥታችሁ ለምሳሌ ወደ ጴንጤ እምነት ብትሄዱ፣ ውሸቴ ከሆነ በአደባባይ ነው የምናገረው። እዛ ገና ስትገቡ አንድ ትልቅ ነገር ትነጠቃላችሁ። ትልቅ ነገር ትነጠቃላችሁ። ምን እንደምትነጠቁ ልንገራችሁ። በእናንተ ላይ የነገሰውን እግዚአብሔር ወይም በእናንተ ላይ የከበሩትን የእግዚአብሔር ባለሟል ቅዱሳን ትነጠቃላችሁ። ክርስትና ስም የሚባል በዛ የለም ምንም ነገር። ከዚች ቤት ስትወጣ ስም የለህም። እንደ ኤሳው በኤሳው እግዚአብሔር አይጠራም። በእስማኤል እግዚአብሔር አይጠራም። የተጠራው እግዚአብሔር በአብርሃም ነው። የተጠራው እግዚአብሔር በይስሐቅ ነው። የተጠራው እግዚአብሔር በያዕቆብ ነው። አንተ የአብርሃም ልጅ ነህ፣ አንቺ የሳራ ልጅ ነሽ። አንተ የይስሐቅ ልጅ ነህ፣ አንቺ የርብቃ ልጅ ነሽ። አንተ የያዕቆብ ልጅ ነህ፣ እናንተ የራሔል ልጆች ናችሁ። እናንተ የልያ ልጆች ናችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። በእኛ ላይ የሚጠራው እግዚአብሔር ነው። በእኛ ላይ የሚጠራው ማን ነው? በእኛ ላይ የሚጠራው ማን ነው? እግዚአብሔር ነው። እግዚአብሔር ነው በእናንተ ላይ የሚጠራው። አሁን ይህንን ትምህርት የምትከታተሉ ሰዎች ክርስትና ስም ያላችሁ ከክርስቶስ ጋር ናችሁ። ክርስትና ስም የሌላችሁ ግን ዛሬ ተመለሱ። ይልቅም ጥላችሁ የወጣችሁ ድንገት ዛሬ ካላችሁ እወቁት። ቅድም ስጀምር ገና እንደነገርኳችሁ የምትማሩት ትምህርት ፖለቲካ አይደለም። ፖለቲካ ትርጉም የለውም። ፍቅርና አንድነት ይበልጣል። የምትማሩት የእግዚአብሔርን ቃል ነው በዚህ ቤተክርስቲያን። ለዚህ ነው ቅድም ያልኳችሁ ስጀምር ገና ሀገራችን የሚገለብጠው ማን ነው ስላችሁ የፖለቲካ ትምህርት የሚመስለው ሰው ሊኖር። አንዳንድ ሰው የልቡን የፖለቲካ ነገር ሲነግሩት ደስ ይለዋል። ቁስል አንዳንድ የሚያሳክክ ቁስል አጋጥሟችሁ ያውቃል? የሚያሳክክ ቁስል ሲበላችሁ አትከኩት። ምክንያቱም እየባሰ ምን ይሆናል? ይመረቅዛል። ስለዚህ ዝም ብሎ ደስ ደስ የሚልህን ነገር እያነሱ በዘርህ በጎሳ በቀበሌ እየመጡ ሲነግሩ አትቀበል። አንተ ነገር ተቀበል። መስቀሉ ላይ የፈሰሰው የኢየሱስ ደም አንድ አድርጎሃል የሚለው ክብርና ምስጋና ለእግዚአብሔር ይድረሰው። ይሄን ቃል ይናገራሉ። የሚገርማችሁ ይሄን ቃል ይናገሩና እነሱ ግን የሚጠቀሙት ለምንድን ነው? ህዝቡን ለመለያየት ነው። አክዓብና ኤልዛቤል እንዲህ ናቸው። እስራኤል የምትገለባብጥ አንተ ነህ አለው። እኔማ አልገለባብጥም፣ አንተና ሚስትህ ቤተሰቦችህ እናንተ ናችሁ ጣዖት እያመለካችሁ ሀገሪቱን የምትገለባብጡ አላቸው። ከሰማይ እሳት ወረደ፣ መስዋዕቱን በላ። ትምህርት የላጠቃል። ወዲያው ምን ሆነ? ኤልያስ ህዝቡ ሁሉ የሞት ፍርድ ፈረዱባቸው። የሐሰት ነቢያት በቂሶን ወንዝ ፍርድ ተቀበሉ። ኤልያስ ንጉሱን አክዓብን ምን አለው? 3 ዓመት ከ6 ወር እኮ ዝናብ የለም። ኤልያስ ዝናብ መጥቷል። እግዚአብሔር ለኤልያስ ኤልያስ አሁን ዝናብ አዘንባለሁ፣ ልመናህን ሰምቻለሁ አለው። ልመናችሁን ይስማችሁ። እናንተ ቤት ይዝነብ የበረከት ዝናብ፣ በቤታችሁ ይግባላችሁ የበረከት ሕይወት። እግዚአብሔር እኮ የሁሉም የስጋም እኮ አምላክ የነፍስ ነው። በስጋችሁ በረከቱን ይስጣችሁ፣ በነፍሳችሁ በረከት ይስጣችሁ። ሕይወተ ስጋን ያድላችሁ፣ ሕይወተ ነፍስን ይስጣችሁ። አይችልም እንዴ? አያደርግም እንዴ? ማን ነው እሱ? ንጉሱ ውእቱ ክርስቶስ አሉ። ንጉሱ ማን ነው? ክርስቶስ አምላካችን። ክብርና ምስጋና ለስሙ ይድረሰው። እግዚአብሔር የተመሰገነ ይሁን። ኤልያስም ለአክዓብ ምን አለው? አክዓብ አክዓብ ዝናብ መጥቷል፣ ቶሎ በል ቶሎ በል ሰረገላ ላይ ውጣ፣ ሂድ ወደ ቤተ መንግስት አለ። ሂድ፣ ምንም እኮ የለም፣ ዝናብ መጣ። አሁን አክዓብ ምርጫ የለውም። ኤልያስ ልክ ነህ፣ ዝናብ መጥቷል፣ ወደ ሰረገላ። ሌላ አማራጭ አለ? ከእግዚአብሔር ውጭ ሌላ ነገር አለ? አቅማቸውን አላዩም፣ የጣዖቱ ኃይል አልታየም። አይቷል። አንድ ነገር ልንገራችሁ፣ ከዚች ቤተክርስቲያን የወጡ ሁሉ እያለቀሱ እያለቀሱ ጽዮን ሆይ ማርኝ ብለው ክርስቶስ ሆይ አንተ አምላክ ነህ ብለው ባዶ እግራቸውን መጥተው የሚሰግዱበት ሰዓት ቅርብ ነው የሚሆነው። ልንገራችሁ፣ ከዚች ቤት የወጡ ሁሉ አይደለም፣ ከዚች ቤት ከኦርቶዶክስ ተዋሕዶ ቤተክርስቲያን የወጡ አሕዛብ የተባሉ ሁሉ እምነት እፈልጋለሁ ብለው ወደዚች ቤተክርስቲያን የሚመጡበት ጊዜ ቅርብ ነው የሚሆነው። መቼ? እኛ ካህናት ስንበረታ፣ እናንተ ምዕመናን ስትበረቱ፣ ሲኖዶሱ ሲበረታ፣ መምህራን ሲበረቱ፣ እናንተም ስትበረቱ፣ ፍቅር አንድነታችን ይዘን ለዓለም ሁሉ ብርሃን እንሆናለን። ክብርና ምስጋና ለእግዚአብሔር ይድረሰው። አክዓብ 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 ቶሎ በል ሂድ፣ ዝናብ መጥቷል አለ። ወደ ሰረገላው ወጣ። ወዲያው ሰማይ በደመና ተመላ። 3 ዓመት ከ6 ወር አንዲት ደመና አልታየችም። እንደውም ትንሹ ልጅ ዮናስን ይዞ ቀርሜሎስ ተራራ ላይ ሆኖ መጸለይ ጀመረ። ያንን ትንሽ ልጅ እይ ይለዋል። ተራራው ላይ ሆኖ ነው የሚጸልየው። ደመና ወጣ ይለዋል። ኤልያስ እኮ እየጸለየ ነው። 7 ጊዜ ጸለየ። 7 ጊዜ ፍጹም ቁጥር 7 ጊዜ ጸለየ። በኋላ ምን አለው? ኤልያስ ትንሽዬ እጅ የምታክል ደመና ከባህሩ ስትወጣ አየሁ አለ። ትንሽዬ ደመና፣ ያቺ ትንሽ ደመና ሰማይ ሄዳ እንደገና ምድሩ ሁሉ በዝናብ ተመላ። ክብርና ምስጋና ለእግዚአብሔር ይድረሰው። ያቺ ትንሽ ምን ትንሿ ደመና ለምድር ሁሉ ምን ሰጠች? ዝናብ። ትንሿ ደመና እኮ እመቤታችን ናት። ዝናቡ የሕይወት ዝናብ ሞትን ሁሉ ድል የሚያደርግ ኢየሱስ ክርስቶስ። ክብርና ምስጋና ለእግዚአብሔር ይድረሰው። ዝናብ የሞተውን ስንዴ አይደለም የሚያበቅለው። ኢየሱስ ክርስቶስ ብንሞት እንኳ ሕያው ያደርገናል፣ ከመቃብር በላይ ያደርገናል። ለስም አጠራሩ ክብር ምስጋና ይግባው። የኛ ኢየሱስ ልዩ ነው፣ ክብርና ምስጋና ይግባው። መቃብር አይዘውም፣ ልዩ ነው፣ ክብርና ምስጋና ይግባው። መግነዝ ፍቱልኝ አይልም፣ ክብርና ምስጋና ይግባው። አሁንም ልንገራችሁ፣ ቤተክርስቲያን ጠዋት ጠዋት ከሚባል ስብሐተ ነግ ከሚባል ኦ ርሪተ ሕሊና የሚባል በዲያቆናቱና በቀሳውስቱ የሚባል አለ። እንተ ኤልያስ ደመና ወለተ ኢያቄም ወሐና የሚባል አለ። የሚያዘምልን ዲያቆን አለ እንዴ? እሱ ኦሪተ ሕሊና ሊቀ ስልጣናት ያዛሉ ይቻላል። ካህንም ቢሆን ይቻላል። ሁሉ ካህኑ እኮ ወደ ታች መውረድ ይችላል፣ ወደ ላይ መውጣት ይችላል። ዲያቆኑ ወደ ላይ መውጣት አይችልም፣ ወደ ታች ብቻ ነው። ኦሪተ ሕሊና እንተ ኤልያስ ደመና እንዲሰሙት እኮ ነው። ደስ ይላቸዋል እኮ ሲሰሙ እነዚህ ኦርቶዶክስ ልጆች። እግዚአብሔር ሁላችንም በድንግል ማርያም ይባርከን።
ህሊና እንተ ኤልያስ ደመና ወለተ ኢያቄም ወሐና ማርያም ውፅፍት ወውህብት በቅድስና ሶበ ነጸረኪ ሙሴ በሲና እትምት በድንግልና አልባቲ ሙስና።
ዝማሬ መላእክት ያሰማልን። ክብርና ምስጋና ለእግዚአብሔር ይድረሰው። አሁን ይሄ ጠዋት ነው የሚባለው። አንዳንዶች ከደረሳችሁ ልታውቁ ትችላላችሁ። ቀላል ጥያቄ ልጠይቃችሁ። ጉድ ፈላ። ቀላል ጥያቄ ልጠይቃችሁ። የአየር ጤና የተዋህዶ ልጆች በየሳምንቱ መታችሁ የምታስቀድሱ እጃችሁን ከፍ አድርጋችሁ አሳዩ። መብራት እንዳይበራ ይሄማ አይታይም፣ ሌላው ሰው ስለምጠይቅ ወደፊት ሌላ ቦታ ከነሱ ኮርጀ ሁሉም ያወጣል። እዚህ ሁሉም ያወጣው ወደ እነሱ አታር ወደ እኔ ነው መብራት ወደዚህ ነው። ኮርጆ እኮ ከእናንተ ሌላው እንዲያወጣ ነው። በሉ በየሳምንቱ የምታስቀድሱ ምልክት ስጡ። አዎ ዋሸት የለማ እመቤት ያለች እኮ እዚህ የማታስቀድሱ መልሱ መልሱ። አስቀዳሹ ብዙ ነው አይደል? ጎሽ ልንገራችሁ፣ ምድሯ የምትገለባበጠው ቅዳሴ ትተን ነው። በደርግ ጊዜ የውይይት ክበብ እሁድ እሁድ ጠዋት ነበር። እሁድ እሁድ ጠዋት የውይይት ክበብ አቀባበለና ሪጎሪ ሰጠንና ደግሞ ባለፈው እንዲሁ ምድራችን ተጨነቀች። ዛሬ ደግሞ አሁንም በብዙ አይነት መልክ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ትልቅ ፈተና ውስጥ ናት።
ፈተና ውስጥ ናት። ያ ፈተና እንዲወገድ ኤልያስ ምንድን ነው ያደረገው? የምትገለባበጠው አገር እንድትጸና ምንድን ነው ያደረገው? የበረከት ዝናብ ከሰማይ እንዲዘንብ ምንድን ነው ያደረገው? የፈረሰውን የእግዚአብሔር መሠዊያ። አሁን አኩርፋችሁኛል ማለት ነው። አኩርፋችሁ በገዛ እጄ የምታስቀድሱ ብዬ እጅ አውጡ ብዬ ምን ይሻለኝ ይሆን? ሊቀ ልሳናት ያስታርቁኛል። ፈርሶ የነበረውን የእግዚአብሔር መሠዊያ ምን አደረገ? እናንተ ናችሁ እኮ መሠዊያው። ፈረሳችሁ፣ ወጣችሁ እኮ ከቅዳሴ እኮ ፈረሳችሁ፣ እየወጣችሁ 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 ልትሄዱ እኮ ነው። እናንተ ናችሁ የምትሰሩት፣ እኔና እናንተ ነን የምንሰራው። እክትዋ ለጽዮን ወህቀፍዋ ይላል ዳዊት። ኑና ክበቧት እሑድ እሑድ በየአጥቢያችሁ ሂዱ አስቀድሱ። በቃ ቻሉት ቻሉት። አባቶቻችን ድሮ የሚያስቀድሱት እኮ ስንት ተራራ ላይ ወጥተው እኮ ነው ቤተክርስቲያኑ ርቀቱ በገጠር እንዳሁን እኮ በየቦታው የለም። አንተ የነሱ ልጅ አትድከም፣ አንቺ አትድከሚ። የኤልሳቤጥ ልጅ በተራራው እኮ እመቤታችን ያገኘቻት ከፍ ያለ ስፍራ ላይ አትድከሚ። እንደ ነቢያት ኑ እንገስግስ፣ ወደ ተራራ እንውጣ በሉ፣ ኑ ወደ መቅደሱ። ሰንበት ተማሪዎች ጥሩ ነው ወረብ ማጥናት፣ ጥሩ ነው መዝሙር ማጥናት፣ ጥሩ ነው ከበሮ መመታት። መጽሐፍ ቅዱሱንም ተንትኑና ያወቁት። መናፍቁ የሚመጣው አሕዛብ የሚመጡት እኔና እናንተ የፈረሰውን የእግዚአብሔር መሠዊያ ራሳችን በራሳችን ስንታነጽ ነው፣ ስንተከል ነው። ምንድነው ያለው ልበ አምላክ ዳዊት? ጻድቅሰ ከመ በቀልት ይፈሪ ወይበዝኅ ከመ ዘለባ ዘሊባኖስ ትኩላን እሙንቱ ውስተ ቤተ እግዚአብሔር ነው ያለው። በእግዚአብሔር ቤት የተተከሉ ናቸው ፍሬ የሚያፈሩት ይላል። ወንጌል እንዲህ ስትሰሙ ደስ ይላል። ቅዳሴውን መታችሁ ስታስቀድሱት ደስ ይላል። ያብቃል። ሌላ ምንድን ነው? ያብቃል ነው አይደል? አቤት ያብቃል። ክብርና ምስጋና ይግባው። ስሙ የተመሰገነ ይሁን። ሌላው የተዋችሁት ሀገራችን የምትገለባበጠው እና አክዓብ መጥተው የሚገለባበጧት እኮ ህዝቡን ምንድን ነው ያላቸው መሰላችሁ? ኤልያስ እናንተም እኮ ስህተት አለባችሁ አላቸው። እስከ ማዕዜኑ ታነክሱ በክልኤሆን ጌጋያቲክሙ ያላቸው። በሁለት ሀሳብ ለምንድን ነው እስከ መቼ የምታነክሱት? እግዚአብሔር አምላክ ከሆነ እግዚአብሔር ነው በሉ፣ በኣሊም ከሆነ በኣሊም ነው፣ ምረጡ። በቃ አምላክ እግዚአብሔር ነው አዩ። ሰምቶ የሚመልስ እሱ እግዚአብሔር ነው አምላክ ነው አሉ። ስሙ ምስጉን ይሁንልን። መጽሐፍ ቅዱስ ማንበብ፣ መጽሐፍ ቅዱስ ማንበብ የኦርቶዶክስ ጸባይ ነው። የኦርቶዶክስ ጸባይ መጽሐፍ ቅዱስ ማንበብ ነው። ባኮስ የመጀመሪያው ተጠማቂ የእናንተ አባት አቢላክ ወደ ኢየሩሳሌም ሄዶ ሲመጣ እኮ ያነብ የነበረው መጽሐፍ ቅዱስ ነው። ኦርቶዶክስ እኮ ነው እሱ፣ ስሙ ለዘላለም የተመሰገነ አምላካችን። ያ የኦርቶዶክስ ልጆች ናችሁ እናንተ። ያው ከሕገ ኦሪት ወደ ሕገ ክርስትና ስንመጣ የመጀመሪያው ሰው አድርጎታል። ለአፍሪካ ሁሉ መምህር መጽሐፍ ቅዱስ ማንበብ። ያኔ ነው አገር የምትረጋጋው። ውዳሴ ማርያም የምትደግሙ በቀን፣ ዳዊት የምትደግሙ በቀን፣ አሁን እጅ አውጡ። ውዳሴ ማርያም በቀን የምትጸልዩ፣ ዳዊት በቀን የምትጸልዩ፣ መጽሐፍ ቅዱስ በቀን የምታነቡ፣ በቃ እየተግባባን ነው አይደል? የምናወራው ነገር ትምህርት እኔ ይሄ ነው ነው የምለው። ትምህርት እኮ ወደ ተግባር መምጣት ነው አይደለም እንዴ? መስማት ብቻ ሳይሆን ወደ ተግባሩ መምጣት አይደለም እንዴ? አባቶቼ እንደሱ እኮ ነው። እናንተ እኮ ልዩ ናችሁ። እኔ ሁሌ እናገራለሁ። አሁን በተለያየ በገጽ ላይ የሚከተሉ ሰዎች ሁሉ አሉ። አሁን እዚህ መታችሁ ስትስሙ፣ ይሄን ስትስሙ እኮ ምን እንደምትስሙ ታውቃላችሁ? አንድ ካህን ጋር መስቀል ይሄንን ዲያቆን ይዛል፣ ያሳልማል። ዲያቆን ማን ነው የሚያሳልመው? ቄስ ብቻ ነው አይደል? ካህን ነው ይዞ የሚያሳልመው። ዲያቆን ለምን እንደማይዘው መስቀል የማያሳልመው? ይሄ ታቦት ነው። ታቦት መያዝ አይችልም ዲያቆን። እዚህ እኮ የምትስሙት ታቦቱን ነው። እዚህ የምትስሙት እኮ መስቀሉን ነው። ይሄ የተያዘበት እኮ ሕገ ልቡና ነው። ይሄ ሕገ ልቡና አለ፣ እዚህ ሕገ ኦሪት አለ፣ እዚህ ሕገ ወንጌል አለ። በዚህ የጸና እምነት ውስጥ ያላችሁ እግዚአብሔር በሰጣት በአንዲቱ መንገድ እንደ ኤርምያስ የተጓዛችሁ የኦርቶዶክስ ልጆች ደስ ይበላችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። ስታቁት ነው ሚስጥሩን ስታቁት። እኔ ደጋግሜ ስናገር ማስታወቂያ እንዳይመስል፣ ቢሆንስ ደግሞ ምን አለበት? የጻፍኩት መጽሐፍ አለ፣ መጽሐፍ አሚኖ ስርዓት የሚባል እያንዳንዷን ነገር እንድታውቋት ቅድም ሊቀ ልሳናት ሲናገርም ዝርዝር አለው። እሱን ቢያንስ ሰው ቢይዘው እወዳለሁ፣ ቢያነበው እወዳለሁ፣ ቢጠቀምበት እወዳለሁ። እኛ የኦርቶዶክስ ልጆች ኤልያስ እኮ የተገለባበጠችውን ምድር ያጸናው ፈርሶ የነበረውን የእግዚአብሔር መሠዊያ ሰራ፣ አከበረው፣ መስዋዕቱን አቀረበ። ኑ ወደ እግዚአብሔር ቤት ቅዳሴ ላይ ነው የሚጸለይላችሁ።
ቅዳሴ ላይ ስትመጡ ትልቁ ነገር ምን እንደው ታውቃላችሁ? ኃጢአታችሁ ፍርስ ብሎ ነው ወደ ቤታችሁ የምትገቡት። ቅልጥ ብሎ ነው ቤታችሁ የምትገቡት። አንድ ኃጢአት እናንተ ጋር አትኖርም። ስሙ ለዘላለም የተመሰገነ ይሁን። ካህኑ ማዕጠንት ይዞ ሲወጣ ስብሐት ወክብር ለስሉስ ቅዱስ ይደሉ የሚልበት ቦታ ትዝ ይላችኋል። እናንተ ምን ትላላችሁ አብራችሁ? ስብሐት ወክብር ለስሉስ ቅዱስ ይደሉ አብ ወልድ መንፈስ ቅዱስ እያለ በዚሁ ቅዳሴው። ከዛ ዲያቆኑ መስቀል ይዝና ጥላ ተይዞ እዛ ጋ ቄሱ ጽና ይዞ እንዲህ ይዞራችኋል። አስታወሳችሁት ቦታ ሆነ አይደል? አስታወሳችሁት? እንዲህ ይዞራችሁ ሲዞር ዝም ብሎ አይደለም የሚሄደው። እኔ እኮ የኦርቶዶክስ ቤተክርስቲያን ልዩ መሆኗ የሚገርማችሁ ምን ታውቃላችሁ? ትሰግዳላችሁ አይደል? ዝም ብላችሁ አይደለም የምትሰግዱት። ስትሰግዱ ጭንቅላታችሁ ውስጥ የሆነ ነገር አለ። ስትወድቁ ብድግ ስትሉ ከምድር አፈር አበጀኸኝ ትላላችሁ። መልሳችሁ ስትሰግዱ አፈር ነህና ወደ አፈር ትገባለህ ትገቢያለሽ አልከኝ። ከዛ ብድግ ስንል ዘላለም ሕያው ታደርገናለህ እያለ ነው የምንሰግደው። ስሙ ለዘላለም የተመሰገነው እንጂ ዝም ብሎ መደፋት መነሳት የለም። መደፋት መነሳትማ የወገብ ስፖርት ወይም ሌላ ስፖርት በለው እኛ ጋር የለም። ኦርቶዶክስ ጋር እያንዳንዷ ነገር ምስጢር አላት። በተዋህዶ ቤተክርስቲያን ስትሳለሙ ነገርኳችሁ አይደለም? በቃ በዚች እምነት ያደረገን እግዚአብሔር ስሙ የተመሰገነ ነው። ከዚህ የወጣችሁ ጠፍታችሁ ያላችሁ ዛሬ ነው ቀናችሁ። እግዚአብሔር ወደ ቤቱ ይመልሳችሁ። ታዲያ ካህኑ ሲዞር ምንድን ነው የሚለው ነበር? ሲዞር የታሉ ቄሱ? በከመ ጥቅማ ለኢያሪኮ በኢያሱ ገብርከ አይደለም እንደሚለው በኢያሱ በነዌ ልጅ በኢያሱ የኢያሪኮን ግንብ ዞረው እንዳፈረስከው በኢያሱ እጅ የኢያሪኮን ግንብ እንደደረመስከው እንዳፈረስከው በእኔ በኃጢአተኛው በባሪያህ በቄሱ እጅ ይሄን ማዕጠንት ይዤ ሳጥን በዚህ ያሉትን የሰው ልጆችን ኃጢአታቸውን ሁሉ በዚህ ቆመው የሚያስቀድሱትን በደላቸውን ሁሉ እንደ ኢያሪኮ ግንብ አፍርስላቸው ይላል። የዛን ጊዜ የሰው ልጆች ኃጢአት ሁሉ ጥርግ ብሎ ይወጣል። ክብርና ምስጋና ለእግዚአብሔር ይድረሰው። አስቀድሳለሁ፣ አስቀድሳለሁ። ምን ነው ብቻዬን? አስቀድሳለሁ፣ አስቀድሳለሁ፣ በደጁ ቆማለሁ። ኃጢአታችሁን ሁሉ ይደምስስላችሁ። በረከት የሚመጣው ያኔ ነው፣ ልንገራችሁ፣ ያኔ ነው። ስለዚህ እግዚአብሔር ደግ አምላክ ነው። በኤልያስ አድሮ ድንቅ ነገር አደረገ። አረዘምኩባችሁ መሰለኝ። እንግዲህ በዚህ ይበቃኛል። እግዚአብሔር እሱ ስሙ የተመሰገነ ይሁን። ኦርቶዶክሳውያን ለኢትዮጵያ ክብር ናችሁ። ክብር ምስጋና ይግባው። ኦርቶዶክሳውያን ጠላት ሲመጣ አታሳፍሩም። ክብር ምስጋና ይግባው። ኦርቶዶክሳውያን ወደ ኋላ አትሸሹም። ክብርና ምስጋና ለሱ ይድረሰው። የ colonization ን ከንቱ ሀሳብ የምታመክኑ እናንተ ናችሁ። ክብር ምስጋና ይግባው። ኦርቶዶክስ በዘር አይለያይም በሉኝ እስቲ። በዘር፣ በጎሳ፣ በቀበሌ፣ በሰፈር እስቲ አንዴ ተያዩ፣ ሁላችሁም ተያዩ፣ ተያዩ፣ አንዴ ተያዩ እስቲ። እዛ አሁን ዝም ብላችሁ እስቲ አብሩባቸው እስቲ። አሁን ምን አለበት እስቲ አሁን አብሩባቸው፣ ምን አለ ቢበራባቸው? ቆይ እስቲ እንድትያዩ እኮ ነው። ተያያችሁላችሁ? አቤት ተያያችሁ? የቱ ነው አማራ? አወቃችሁት? የቱ ነው ትግሬ? የቱ ነው ኦሮሞ? የቱ ነው ከምባታ? የቱ ነው ወላይታ? የትኛው ነው አፋር? ኧረ የትኛው ነው ሶማሌ? የትኛው ነው ከአንድ ቦታ የመጣው? ኧረ እዚህ ያለነው ሁሉ የማን ነን? የእግዚአብሔር ነን፣ ኢትዮጵያዊ ነን። ክብርና ምስጋና ለእግዚአብሔር ይድረሰው። ምንድን ነን? ምንድን ነን? ንገሩኝ። ምንድን ነን? ሴቶች አሜሪካዊ ናችሁ እንዴ? ምንድን ናችሁ? ምንድን ናችሁ? ምንድን ነን? ክብርና ምስጋና ለእግዚአብሔር ይድረሰው። ቆይ ኧረ ቆይ ተያዩ በደንብ ተያዩ። ቆይ ተያዩ በደንብ ተያዩ፣ ተያዩ በደንብ። ጥቁር የለም እዛ ውስጥ ጥቁር የለም፣ ቀይ የለም፣ ጠይም የለም።
ባትተያዩ እቤት ውስጥስ የለም የለም? አንድ ቤተሰብ ውስጥ ኢትዮጵያ ማለት አበባ ማለት ነው። ይሄንን ልንገርህ፣ ቻይና ብትሄድ አታገኘውም። አሜሪካ ብትሄድ አታገኘውም። ፈረንሳይ ብትሄድ አታገኘውም። ኢትዮጵያ ማለት አበባ ነው። ነብር ዥንጉርጉርነቱን የተባለው እኮ ነብር ዥንጉርጉር አይደለም። እኔና እናንተ ቀይ፣ ጥቁር፣ ጠይም። ኢትዮጵያ የእግዚአብሔር አገር ምንድነን? ምንድነን? ኢትዮጵያ ማለት አበባ ነው። እግዚአብሔር በረከቱን ይላክላችሁ። ክብርና ምስጋና ለስሙ ይድረሰው። ስሙ የተመሰገነ ይሁን። ኤልያስ ፈርሶ የነበረውን መሠዊያ ሰራ። ዛሬ የፈረሰችው በዘር በጎሳ በቀበሌ ሊያፈርሷት የመኮራት ኢትዮጵያ አትፈርስም። መሠዊያ ኦርቶዶክስ ይጸልያል። አንድ ያደርገናል መልሶ አያደርገንም? አይችልም። ክብርና ምስጋና ይግባው። ስሙ የተመሰገነ ይሁን። ጣሊያን ሊለያይ ሲመጣ በዘር የዘመኑ እምነቶች ከውጭ የሚሰበካቸው መጥተው ሰውን በዘር በላይ ሲሰብኩ ነው የኖሩት። የነከሌ እምነት ነው፣ ኦርቶዶክስ የነከሌ እምነት ነው፣ ኦርቶዶክስ የነከሌ እምነት ነው። ሰብከው ሰብከው ነው ዛሬ ኦርቶዶክስ እንዲታረድ የሆነው፣ እንዲገደል የሆነው፣ ቤተክርስቲያን ልትቃጠል የሆነችው። እኛ ግን አክዓብና ኤልዛቤል ምንም ቢገሉ ነቢያትን፣ ምንም ቢያርዱ ቅዱሳንን፣ እንደ ኤልያስ ደግሞ ስንነሳ የኤልያስ አምላክ ሆይ ስንለው ከእኛ ጋር በረከቱ ያድራል። ስሙ የተመሰገነ ይሁን። የማ አምላክ? የማ አምላክ? የማ አምላክ? የኤልያስ አምላክ ወዴት ነህ በሉ። ይህንን ያለው ማን መሰላችሁ? ኤልሳ ነው። ኤልሳ የኤልያስ ደቀ መዝሙር ነው። የአብዲዩም እኮ ትቶ እኮ አክዓብን እኮ ኤልያስን ተከትሎ እኮ ኖረ። ነቢዩ ነው እኮ፣ መጽሐፍ ጽፏል። አብዲዩ ተከተለው እኮ ኤልያስን። ኤልሳን አስከትሎ አንድ ቀን ዮርዳኖስ ጋር ሲደርሱ ዮርዳኖስ ሞልቷል። መጎናጸፊያ ነበረው እንደዚህ። ኤልያስ ቀጥታ ዮርዳኖስን መታው እንደዚህ። ኤልሳ ያያል። ዮርዳኖስ ሙልት ብሎ ኤልሳ ሄደና በመጎናጸፊያው መታው። ዮርዳኖስ ወደዚህና ወደዚህ ክፍል ብሎ እንደ በር ተከፍቶ በዚህ ጋር ቆመ ዮርዳኖስ፣ በዚህ ጋር ቆመ ዮርዳኖስ። ና ኤልሳ ይዞት ተሻገሩ። ያሻግራችሁ፣ ያሻግራችሁ ከምትፈሩ። አሁን አስባችሁታል ምን እንደሆነ? በቀሚሱ እንደዚህ መታውና ባህር ምን ሆነ? ዮርዳኖስ ወንዙ ምን ሆነ? ሞልቶ የነበረ ወንዙ ክፍል። ና ኤልሳ ነው ልጄ ተሻግረው በደረቅ። ከምትፈሩት ነገር ያሻግራችሁ። ምን ይሆን የምትፈሩት? እኔ አላውቅም፣ እግዚአብሔር ያውቃል። ያሻግራችሁ። ምን ይሆን የሚያስጨንቅሽ? እግዚአብሔር ያውቃል። ያሻግርሽ። አይችልም? አያደርግም? በቅዱሳኑ ችግራችን አይፈታ? ስሙ የተመሰገነ ይሁን። ትናንት ሰሞኑን እኔ YouTube ላይ ህልማችሁ የሚፈታው በቅዱሳን ነው የሚል ትምህርት አድርጌያለሁ። ትናንት መምህር ዲአር ዘበነ ለማ የሚለው ነው የኔ YouTube። ብዙ አለ በስሜ ግን መምህር ዲአር ዘበነ ለማ። እሱን ትምህርት ግቡና ስሙ። በየቀኑ ማስተምረው ተከታተሉ። ቆይ እንጂ የሆነውን እኮ ልነግራችሁ ነው። ልጨርስ አይደለ ትምህርቴን? እንግዲህ ሄዱ። ኤልያስ ወደ እግዚአብሔር የሚያርግበት ቀን ነው። አረገ። ኤልሳ መጎናጸፊያ ስጠኝ ብሎት በቃ ይደርብህ እጥፍ ድርብ መንፈስ ብሎ ያ መጎናጸፊያ ኤልያስ እሱን ይዞ የአባቴ መጎናጸፊያ ብሎ ሲመለስ በወንዛ በወንዙ አይደል የሚመለሰው? ወንዙ ያቆመው የነበረው እንደ ድሮ ይፈሳል። ሙልት እንዳለ። ኤልሳ ያየው ነገር አለ አይደለ? ከኤልያስ አይቶ የለ መጎናጸፊያውን ሳብ አደረገና እንካ ቅመስ። ምንም ይወርዳል እንደሞላ ምንም የለም። ደገመው። ምንም። የኤልያስ አምላክ ወዴት ነህ? መታው። እንደ ቀድሞ እንደ ኤልያስ ባህሩ ወንዙ ተከፈለ። ክብርና ምስጋና ለእግዚአብሔር ይድረሰው። የኤልያስ አምላክ ይተወናል? የኤልያስ አምላክ ይተወናል? የኤልሳ አምላክ ይተወናል? ይሄ ነው ድምጻችሁ። ይተወናል ወይ? ኧረ ይተወናል ወይ? አምላክ ይተወናል ወይ? ክብርና ምስጋና ይግባው። አይተወንም። ስሙ ለዘላለም የተመሰገነ ይሁን። አዎ፣ አክዓብና ኤልዛቤል ሀገራችን የምትገለባብጡ፣ ኢየሩሳሌምን የምትገለባብጡ፣ ቅድስት ሀገር ኢትዮጵያን የምትገለባብጡ በምንፍቅናችሁ፣ በክደታችሁ፣ በጣዖታችሁ፣ በዛራችሁ፣ በጥንቁልናችሁ፣ በአስማታችሁ፣ በሟርታችሁ፣ በክደታችሁ፣ ቅዱሳንን በመድፈራችሁ፣ ነቢያትን በመድፈራችሁ፣ ተዋሕዶን በመድፈራችሁ፣ ታቦቱን በመድፈራችሁ ንስሐ ግቡ።
የኦርቶዶክስ ልጆች ሆይ በእምነታችሁ ጽኑ፣ በተዋህዶ ጽኑ፣ በኤልያስ መንፈስ ጽኑ። የፈረሰውን መሠዊያ ስሩ። ሰምቶ የሚመልስ እግዚአብሔር የእናንተ አባት ነው። ድንግል በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። ያስተማረን የመከረን ኃያሉ አምላክ እግዚአብሔር ክብር ምስጋና ይግባው። ረድኤቱ ቸርነቱ አይለየን። በቅርባችሁ የሆኑ ሰዎች ካላችሁ በሁለት በልደታ ቤተክርስቲያን እንገናኛለን። ማክሰኞ፣ ረቡዕ በናዝሬት ነው በቅዱስ ገብርኤል፣ ሐሙስ የመጨረሻው ጉባኤ በቦሌ መድኃኔዓለም። በዚህ ግን ሊቀ ልሳናት በዚህ ያሉት ካህናት አክብረው ሳታስተምር አትሄድም በሚል ሊቀ ልሳናት እዚህ መጥቻለሁ በአየር ጤና ብለው ስለጋበዙኝ ዛሬ ከእናንተ ጋር ለመታየት ችያለሁ። አባቴ እግዚአብሔር ያክብርልኝ፣ ሁላችንም እንዲጠብቀን የእሱ ቅዱስ ፍቃድ ይሁንልን። ስሙ ለዘላለም የተመሰገነ ይሁን። ሳልሸሽግ እኔ ተናግሬ ልሂድ ሳልደብቅ። አንዳንድ ሰዎች ጫካ አይደለሁም ይሉ የለ፣ ጫካ አይደለሁም አልደብቅም ይላሉ። ድምፁ የበለጠ መስተካከል ይኖርበታል። ስሰማ አንዱ በኪራይ ተጨምሮ ነው እንደውም የበረታው ድምፁ የተስተካከለው በኪራይ ተጨምሮ ነው። የራሳችሁ የሆነ ሞንታርቦ መግዛት ይኖርባችኋል። እቺ ቤተክርስቲያን ያለ እናንተ ማንም የላት። የተቀመጣችሁበት ወንበር ኪራይ ነው። ይሄ ሁሉ ቤተክርስቲያኑ መልእክት በሚያስተላልፍላችሁ ሰዓት እንደው ተሰልፋችሁ አድርጉት። ማነጋገር ሞንታርቦ ከሆነ ስንት ይፈጃል? 10 ሆነን እንገዛዋለን። ወንበሩ ስንት ነው? እኔ 10 ወንበር እገዛለሁ፣ 2 ወንበር እገዛለሁ፣ አንድ ወንበር። ቤተክርስቲያኑ ምን ያስፈልጋታል? ከካህናቱ ጋር ተመካከሩ። የኦርቶዶክስ ልጆች፣ የኤልያስ ልጆች፣ የቅዱሳን ልጆች በሕይወታችሁ ሁሉ እግዚአብሔር ይጠብቃችሁ፣ አንዳች አይጉደላችሁ፣ ከመከራ ስጋ ከመከራ ነፍስ ይሰውራችሁ፣ ሀብተ ስጋ ሀብተ ነፍስን ያድላችሁ። ክብርም ምስጋናም ለኃያሉ አምላክ ለእግዚአብሔር ይሁን። ስሙ ምስጉን ይሁንልን። አሜን።
ምስጋና ያንሳል። ኧረ በደንብ አመስግኑ፣ በደንብ አመስግኑ። እንግዲህ እግዚአብሔር አምላካችን አስተምሮናል፣ መክሮናል፣ ገስጾናል። ማን ይመስገን? ማን ይመስገን? ማን ይመስገን? መምህራችንን አባታችንን ደግሞ አነሳስቶ ወደዚህ ካቴድራል እንዲመጡ አድርጎ እግዚአብሔር መሳሪያ አድርጎ እግዚአብሔር ተጠቅሞባቸው እንዲህ ነፍሳችንን የሚያረሰርሰውን ቃለ እግዚአብሔር አስተምረውናልና በእውነት ለአባታችን ቃለ ሕይወት ያሰማልን። እስቲ አመስግኑ እግዚአብሔርን። ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። ረጅም ዕድሜን ከጤንነት ጋር እግዚአብሔር ያድልልን። በእውነት ቃላቶች ያጥሩናል። በጣም አክባሪ ናቸው ሊቀ ማእምራን እንዳከበሩን በተለይ የአየር ጤናን ሕዝበ ክርስቲያን ምዕመናን ሁላችሁንም እንዳከበሯችሁ እግዚአብሔር አባታችን እንደዚሁ ከፍ ባለ ክብር ያክብርልን፣ እድሜን ከጤንነት ጋር ያድልልን። እስቲ አመስግኑ እግዚአብሔርን።